በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት እንደምን ቆያችሁልኝ? አንድ አባላችን ባልና ሚስት ለየብቻ ንስሐ መግባት ይችላሉ ወይ? ለምሳሌ ባል ንስሐ ሳይገባ ሚስት ንስሐ መግባት ትችላለች? አመሰግናለሁ የሚል ጥያቄ አቅርበውልናል። ለሱ ተገቢውን ማብራሪያ ስለሰጠን ሁላችሁም እንድትከታተሉት እግዚአብሔር ስም አደራ እላችኋለሁ። ባልና ሚስት አንድ አካል አንድ አምሳል ናቸው ይላል የእግዚአብሔር ቃል። እግዚአብሔር ያጣመረውን ማንም አይለየውም ነው። ስለዚህ የንስሐ ሕይወት የጋራ ሀብታቸው ነው። ምናልባት ሚስት ንስሐ የምትገባበት ጉዳይ ባሏ ሊያውቀው የማይችልና ወደ ሌላ ፈተናና መዘዝ የሚያስገባት ከሆነ ስትናገር የራሷ ነው። መቼስ ሁልጊዜ እየሰፈሩ እየቆጠሩ ኃጢአት አይሰሩም። ጽድቃቸውም እንደዚሁ ነው። አንደኛው በመንፈሳዊው ጉዞ ወይም በመንፈሳዊ አገልግሎት ቀደም ብሎ አብዝቶ የጽድቅ ስራ የሚሰራ አለ። ያው ለባልም ለልጅም ለቤታቸውም ይሄ በረከት ይተርፋል። መቼስ አብዝቶ በሃይማኖቱ በምግባሩ መጽናት ቤተሰቡንም ማስባረክ ስለሆነ፣ ስለዚህ ወይም ሚስት ወይም ባል ብዙ ጊዜ ወደ ንስሐ መቅረብ የዋለውን እንዳያድርባቸው ያደረው እንዳይውልባቸው የሚያደርጉ እኩል ላይሄዱ ይችላል። ስለዚህ ይህንን በየቀኑ ራስን ለካህን ማሳየት ባሌ ሳይመጣ የፈለገውን የኑዛዜ ወይም ደግሞ የንስሐ ቀኖን የመቀበል ነገር እኔ አንዳቸው ወደ መንፈሳዊ አባታቸው ቀርበው ቢሰግዱ ቢጸልዩ ቢጾሙ ይሄ ባልና ሚስትን የሚለያይ ከአንድነት የሚያወጣ ነገር አይደለም። በመሰረቱ ምናልባት ለቅዱስ ቁርባን ሊዘጋጁ ከሆነ በጋራ የሚናበቡበት በጋራ ወጥተው ወርደው ሁለቱም የተባበሩበት እንደ ጥፋት እንደ ኃጢአት የቆጠሩት ነገር ካለ ይህን በአንድ ላይ ተመካክረው ሄደው ንስሐ ሊገቡ ይችላሉ። ይህን ምንም ነውርም አይደለም። በየቀኑ ግን የዋለው እንዳያድርባቸው ያደረው እንዳይውልባቸው ባልም አባቱን አነጋግሮ መቼስ አንድ ላይ አይውሉም፣ አንድ ላይ ያድሩ ይሆናል፣ አንድ ላይ ማዕድ ይቆርሱ ይሆናል። አንድ አካል መሆን በሚገባቸው ነገር አንድ ይሆናሉ እንጂ በሰውኛቸው መቼ የራሳቸው ተፈጥሮ ሴትና ወንድ ሆነዋልና በየቀኑ ወደ ንስሐ አባት ቀርቦ መንፈሳዊ ምክርና ትምህርት ተግሳጽ ለማግኘት በሚያደርጉት ስርዓት የግድ አንድ ላይ ካልሆኑ የሚያስብል ነገር የለምና ጠያቂያችንም አባላቶቻችንም ይህን ጥያቄ በዚህ መልክ እንድትረዱት ማለት ነው። ግን ገና አዲስ ወደ ቅዱስ ቁርባን የሚቀርቡ ባልና ሚስት ከሆኑ ግን ከአንድ ላይ ወደ አባታቸው ቀርበው ሁላችንም ተስማምተናል፣ ስጋው ደግሞ ልንቀርብ ነው ብለው አንድ ላይ ደግሞ አንዱ አልገባም፣ ንስሐ መቀበል አልፈልግም፣ የእምነታቸውም ደረጃ የአመለካከታቸውም የመንፈሳቸውም ደረጃ ሊለያይ ይችላል። ስለዚህ ባሌ እንግዲህ ንስሐ አልቀበልም ብሎ አሻፈረኝ ብሎ ሁልጊዜ በኃጢአት መቀጠል አለብኝ ቢል ባሌ ንስሐ ስላልገባ እኔም በእሱ እምቢተኝነት ቀጥዬ ንስሐ መግባት እየፈለኩ እየወደድኩኝ በውስጤ የሰራሁት ኃጢአት እየጸጸተኝ ገና ባል ወደ ንስሐ ሕይወት አልቀርብም ስላለ ብቻ በዚህ ምክንያት ንስሐ ላለመግባት የቀጠሮውን ቀን ማራዘም ተፈላጊ አይደለም። ይሄ ከቅድሙ የተለየ ነው። ፈቃደኛ ሆነው ንስሐ ለመግባት የፈለጉ ሰዎች የሚያደርጉትን ነው ቀድሜ ያብራራሁት። ይሄ ግን አንዱ ወይ ሚስት ወይ ባል ንስሐ መግባትን አልፈልግም፣ አያስፈልገኝም፣ ጨርሶም በንስሐ ሕይወት ላያምን ይችላል፣ በካህን ላያምን። ስለዚህ ገና እስከ መለያየትም ሊያደርስ ይችላል። የሃይማኖት አቋም መጨረሻ ተመክሮ ተዘርክሮ ብዙ ደይ ተጸንቶ ብዙ ዋጋ ተከፍሎ እምቢ ያለ ሰው አካልም ተቆርጦ ይጣላል እና ገና ባሌ ንስሐ እገባለሁ ብሎ እስከሚያምን እኔ እድሜን በኪሴ ቋጥሬ አልያዝኩምና አንድ ቀን የምጠራበትን አላቅም፣ እስከነ ኃጢአቴ ለፍርድ መቅረብ የለብኝምና ንስሐ እገባለሁ ማለት ነው። ወንድም ይሁን ሴት ለሁለቱም የሚያገለግል ነው። እንደው ጨርሶ ንስሐ አላምንም ንስሐን አልቀበልም ያለው አካል በእርግጥም የሰው ሕይወት እንደ ቀላል ስለማይቆጠር ዝም አይባልም። ብዙ አባቶች ብዙ መምህራን ይህን ሰው ያንን የሚፈታተነው ሰይጣን እስከሚለቀው ድረስ እንደምንም ተለማምጠውም ቢሆን በእግዚአብሔር ቃል እየገሰጹ እየጸለዩለት በጸሎት እያሰቡት ወደ ንስሐ ሕይወት እንዲመለስ ያደርጉታል። ያቺ ነፍስ ጠፍታ እንዳትቀር። ከዚያ በላይ መቼስ አሳፈረኝ ካለ እንግዲህ መቼስ ምን ያው የዲያብሎስ የግብር ልጅ መሆን ስለሆነ ዲያብሎስ ደግሞ ንስሐ ገብቶ የማይጸድቅ ስለሆነ ሰዎችንም በዚሁ አይነት መልኩ ነውና ይሄንን በዚህ እናያለን። ጌታዬ እግዚአብሔር ይስጥልን።